ቴሌግራማችን ተጠልፎ ቢሆንስ የጠለፈብንን ሰው እንዴት እናውቃለን? እንዴት አድርገንስ ሪሙቭ ወይም ሎግ አውት እናደርገዋለን? እንዳይጠለፍብንስ ምን ማድረግ አለብን የሚለውን ይሄ ቪዲዮ መልስ ይሰጣችኋል። ሳታሳልፉ እዩት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ሁሉ አማን፣ ሁሉ ሰላም። እኔ ጋር አልሐምዱሊላህ። እናንተም ሁላችሁም ሰላማችሁ ብዝት ይበልልኝ። ወደ ዛሬው ቪዲዮ ከማለፌ በፊት ግን ለቻናሉ አዲስ የሆናችሁ እንኳን ወደ ዩሳብ በሰላም መጣችሁ። ዩሳብ ቻናል ለእናንተ ይጠቅማል ብለን የምናስበውን ማንኛውም አይነት ቴክኖሎጂ ነክ መረጃዎችን ታገኙበታላችሁ። ከእናንተ የሚጠበቀው የ subscribe ምልክቷን ተጭናችሁ ቤተሰብ መሆን ነው። የምንለቃቸው ቪዲዮዎች ደግሞ ቀድሞ ለእናንተ እንዲደርሳችሁ የደወል ምልክቷን ተጭናችሁ all አድርጓት። እንዲሁም ከዚህ በፊት የለቀቅናቸው ቪዲዮዎች ደግሞ በ playlist አዘጋጅቼላችኋለሁ። Playlist የሚለው ጋር ገብታችሁ እዚህ ጋር የፈለጋችሁትን playlist ገብታችሁ ሁሉንም በአንድ ላይ ማየት ትችላላችሁ። አሁን ቀጥታ ወደ ቪዲዮ እንለፍ። Okay ጓደኞቼ፣ ቴሌግራም application ኣችንን እንከፍተዋለን። ቴሌግራም ብቻ ሳይሆን ለቴሌግራም የሚያስጠቅም ማንኛውም application ይሰራዋል። ሞቦግራም ሊሆን ይችላል፣ ቴሌግራም ፕላስ ፕላስ፣ የፈለጋችሁትን application መጠቀም ትችላላችሁ። በሁሉም መስተካከል ይችላል። በመጀመሪያ እዚህ ጋር የማሳያችሁ ቴሌግራማችን ይሄ የምንጠቀምበት account ሌላ ስልክ ላይ ገብቷል ወይስ አልገባም የሚለውን ነው የማሳያችሁ። ማለትም ተጠልፈናል ወይስ አልተጠለፍንም የሚለውን check የምናደርግበትን method አሳያችኋለሁ። ምንድነው የምናደርገው? ከገባም በኋላ እዚህ ጋር ሶስት ሰረዝ አለች አይደል? እዚህ ጋር እሷን እንጫናታለን። በመቀጠልም እዚህ ጋር setting የሚለውን እንጫነዋለን። በመቀጠልም እዚህ ጋር privacy and security የሚል አለ። እሱ ጋር ነው ያለው እና እሱን እንጫነዋለን። ከዛም እዚህ ጋር ምን አለ? እዚህ ጋር active sessions የሚል እዚህ ጋር አለ። እዚህ ጋር እንደምታዩት active sessions የሚል አለ። Active sessions ማለት ምን ማለት ነው? ስልካችን ሌላ ስልክ ላይ፣ ይሄ account ኣችን ሌላ ስልክ ላይ ገብቶ ከሆነ check የምናደርግበትን history ው እንዳለ ቁጭ የሚያደርግልን እሱ ነው ማለት ነው። Active sessions ላይ ስንገባ ልክ እንደዚህ ነው የሚያስቀምጥላችሁ። እናንተ የምትጠቀሙበትን ከላይ ያስቀምጠዋል። እንዲሁም ደግሞ ሌላ ስልክ ላይ አስገብታችሁት ወይም ተጠልፋችሁ ከሆነ ከታች ያስቀምጠዋል ማለት ነው። እኔ ለማሳየት ብዬ ሌላ ስልክ ላይ አስገብቼዋለሁ እና የምጠቀምበትን ደግሞ እዚህ ጋር ኦንላይን ብሎ አስቀምጦታል። የምጠቀምበት እዚህ ጋር ቴሌግራም አንድሮይድ 3.18.1 ብሎ እዚህ ጋር አስቀምጦታል የቴሌግራሙን version። እንዲሁም ደግሞ IP address ኡንም ከታች አስቀምጠዋል። የስልኩንም አይነት እንደምታዩት ቴክኖ ፎንፓድ 3 ብሎ አስቀምጦታል ማለት ነው። እዚህ ጋር ከምትጠቀሙበት ስልክ ውጭ ያለ ነገር ካለ ወይም ሌላ ስልክ ላይ ካለ ማስወጣት ይኖርባችኋል ማለት ነው። Log out ማስደረግ አለባችሁ። እንደምታዩት ሌላ ስልክ ላይ ያስገባሁት ስልክ ይሄኛው ስልክ ነው። ዋና የምጠቀምበት ስልክ ይሄ ነው ብለን ብናስብ፣ ይሄኛው ደግሞ የተቆጣጠረን ነው ብለን ብናስብ እንዴት አድርገን እናስወጣዋለን እና ማንነቱን እንዴት እናውቃለን ካላችሁ፣ እንዴት ነው አሁን ማንነቱን ማወቅ ከፈለጋችሁ ብዙ ጊዜ hack የምንደረገው በቅርብ ሰው ነው። ማለትም ጓደኛችን ሊሆን ይችላል፣ የቅርብ ሰው በቃ እና እኛም መቆጣጠር የሚፈልግ ሰው አይነት ነው እና ደግሞ ስልካችንን የሚያገኝ አይነት ሰው ነው ሊቆጣጠረን የሚችለው ማለት ነው። ስለዚህ የእናንተን ሲም ካገኘው በቀላሉ ራሱ ላይ አስገብቶ መጠቀም ስለሚችል የስልኩን አይነት ደግሞ ትለዩታላችሁ ብዬ አስባለሁ። ምን አይነት ስልክ እንደሚይዝ ማወቅ ይኖርባችኋል ማለት ነው። እዚህ ጋር እንደምታዩት የቴሌግራም version ኑ ያስቀምጠዋል። እዚህ ጋር ቴሌግራም አንድሮይድ 4.10 ይላል፣ እዚህ ጋር አስቀምጦታል። እስኪ የቴሌግራም version ደግሞ ላሳያችሁ በዚህ በሚቆጣጠርብን ስልክ ማለት ነው። እዚህ ጋር እንጫነዋለን ሶስቷን ሰረዟን። በመቀጠልም እዚህ ጋር setting ገብተን ወደታች ወደታች እናደርገው እዚህ ጋር ቴሌግራም for Android ብሎ version ኑ 4.10 ይላል። እዚህ ጋር ከታች እንደምታዩት እዚህም ጋር የጻፈልን 4.10 ነው ማለት ነው። የገባብን ስልክ እንደዚህ አይነት ቴሌግራም ነው የሚጠቀመው። እንዲሁም ደግሞ IP address ኡን የስልኩን አይነት እዚህ ጋር ህዋዊ ብሎ Y32 ብሏል። የስልኩም አይነት ልክ እንደዛው ነው፣ ህዋዊ Y32 ነው። እንዲሁም ደግሞ አንድሮይድ 5.1 Lollipop ብሎ አስቀምጦታል። ኢትዮጵያ ውስጥ ነው ያለው። IP address ኡንም ከፈለጋችሁ እዚህ ጋር IP address አለላችሁ። IP address ኡን ደግሞ ለማረጋገጥ ከፈለጋችሁ setting ላይ ገብታችሁ ዋይፋይ ላይ ገብታችሁ advanced የሚለው ገብታችሁ IP address ኡንም ማየት ትችላላችሁ፣ ስልኩን የምታገኙት ከሆነ። የማታገኙት ከሆነ ግን የስልኩን አይነት ብቻ ማወቅ ራሱ ማን እንደሆነ ማንነቱን ልታውቁ ትችላላችሁ ማለት ነው። ስለዚህ ገብቶብን ከሆነ ከዛ logout ማድረግ ሳይጠበቅብን በራሳችን ስልክ logout ማስደረጉን እንዴት logout እንደምናስደርግ አሳያችኋለሁ ማለት ነው። ይሄኛውን ስልክ አሁን እንዴት logout እንደምናደርግ ላሳያችሁ። ስልካችሁም ግን ተሰርቆባችሁም ሊሆን ይችላል። ማለት ስልካችሁ ተሰርቆም open እንደሆነ ካገኘው ሊጠቀምብን ስለሚችል የግድ ስልኩ ላያስፈልገን ይችላል። ገብቷችኋል አይደለ? ላናገኘው ስለምንችል እዚሁ ላይ ሆነን እኛ logout ማስደረግ እንችላለን። እንዴት logout እንደምናስደርግ ላሳያችሁ። ሌላም ካለ አሁን እዚህ ጋር አንድ ስልክ ብቻ ነው ያስገባሁት ነው የሚለው። ሌሎችም ካሉ ከታች ይደረድራችኋል። ስለዚህ ሁሉንም ማጥፋት ከፈለጋችሁ terminate all other sessions የሚለውን ነው የምትጫኑት። እዚህ ጋር በቀይ የተጻፈውን። ይሄን ስልክ ብቻ ከሆነ ደግሞ ማስወጣት የፈለጋችሁት ደግሞ የምትፈልጉትን ማስወጣት የምትፈልጉትን logout ማስደረግ የምትፈልጉትን ብቻ ነው የምትጫኑት። ይሄንን ትጫኑትና እንደምታዩት አሁን የቴሌግራም Android 4.10 የሚለውን እሱን እንጫነውና እዚህ ጋር terminate this session ብሎ ይጠይቀናል። Okay እንለዋለን ማለት። Okay ስንለው ከዚህኛው እንዴት እንደሚወጣ ላሳያችሁ። እንደምታዩት አሁን terminate okay ልበለው። አሁን ወጥቷል አይደለ? ቆይ ኔትወርክ ነው update እያደረገ ነው። Update አድርጎ ሲጨርስ አሁን ይወጣል። እንደምታዩት ወጣ። Login አሁን እንደገና start messaging ይለዋል ማለት ነው። ከዚህኛው አስወጥተነዋል ማለት ነው። ስለዚህ እንደ አዲስ መግባት ቢፈልግ ደግሞ እንዳይገባ ማድረግ አንደኛ ስልካችንን ያገኘውም ወይም ደግሞ የ hack አደራረግ system ኦችን ተጠቅሞ ከሆነ hack የሚያደርገን እንደገና ደግሞ hack እንዳንደረግ ደግሞ ምን ማድረግ አለብን የሚለውን ደግሞ ላሳያችሁ ማለት ነው። አሁን ይሄኛው በቃ ወጣ ማለት ነው። በቀላሉ ደግሞ እንዳንጠለፍ ምን ማድረግ አለብን ካላችሁ ደግሞ ማስተካከል ያለባችሁ ነገር አለ። Setting ላይ ገብታችሁ በዋናው በምትጠቀሙበት ስልክ ላይ ገብታችሁ setting ላይ ገብታችሁ two step verification የሚባል ነገር አለ። ጉግልም ላይ ይታወቃል በ two step verification። ቴሌግራም በጣም secure ስለሆነ two step verification ን መጠቀም ትችላላችሁ። በጣም አዘምኖታል ማለት ነው። እና ቴሌግራም አሁን እንዴት አድርገን እንዳንጠለፍ ማድረግ እንደምንችል አሳያችኋለሁ። እዚህ ጋር back እንለዋለን። በመቀጠል እዚህ ጋር አሁንም እዚሁ ላይ security ላይ እያለን two step verification የሚል አለ። Two step verification ማለት ምን ማለት ነው? እኛም ልንሆን እንችላለን ሌላ ስልክ ላይ ስናስገባ ወይም ከዚህም logout ብለን እንደ አዲስ ብንገባ የሚጠይቀን ኮድ አለ። ያችን code password ማስገባት ማለት ነው። ተጨማሪ password ማስገባት ማለት ነው። እንዴት እንደሆነ ላሳያችሁ። Two step verification የሚለውን እንጫነዋለን። እዚህ ጋር set additional password ትሉታላችሁ። ሌላ ተጨማሪ password ማለት ነው። ሌላ ተጨማሪ password እንዴት አድርገን እናስገባለን? እዚህ ጋር enter password የሚል አለ። እዚህ ጋር አሁን የፈለጋችሁትን password ትጽፋላችሁ። እኔ ለማሳየት ያክል ስለሆነ እስኪ 123 123 ልበለው። 123 123 ብዬዋለሁ። ከዛ next ልበለው። እንደገና ድገሙት ይላችኋል። ትደግሙታላችሁ ለማረጋገጥ ማለት 123 123 ላስገባ ነው። ከዛ right ልበለው። ለዚህ ደግሞ ማስታወሻ የሚሆናችሁ 123ን በምንድን ነው የማስታውሰው? Password ኡ ከጠፋባችሁ ይሄኛው additional password ስለሆነ ከጠፋባችሁ መግባት ስለማትችሉ 123ን በምን እንደምታስታውሱት ያው የሆነ ነገር ትጽፋላችሁ ማለት ነው። እስኪ እኔ use ልበለው፣ ዝም ብዬ use ልበለውና next ልበለው። ምን ይላችኋል? በተጨማሪ ደግሞ your email ይላል። ኢሜይላችሁ ማስገባትም ትችላላችሁ። እዚህ ጋር ኢሜይል አስገብታችሁ በኢሜይላችሁ ቢያንስ በዚህ ቢጠፋባችሁ በኢሜይላችሁ password እንዲላክላችሁ፣ ይሄኛውም ከጠፋባችሁ additional password ኡ ከጠፋባችሁ በኢሜይላችሁ እንዲላክላችሁ ኢሜይላችሁን ማስገባት ትችላላችሁ ነው የሚለው። እዚህ ጋር የፈለጋችሁትን ኢሜይል ማስገባት ትችላላችሁ። እኔ ኢሜይሌን አስገባለሁ። እንደምታዩት ኢሜይሌን አስገብቼዋለሁ። ከዛ please check your email, don't forget the spam folder to complete two step verification። Two step verification complete ለማድረግ ኢሜይላችሁ ላይ ገብታችሁ verify ማድረግ አለባችሁ ነው የሚለው። ኢሜይላችሁ ላይ ትገባላችሁ። ይሄን okay ብላችሁ ትወጣላችሁ። በመቀጠልም minimize ላድርገውና ኢሜይሌ ላይ ልግባ። ኢሜይሌ ላይ ልግባና በመቀጠልም እዚህ ጋር all mail ትሉታላችሁ፣ ያው እንዲያመጣላችሁ ማለት ኢሜይል ላይ የገባላችሁ ካለ search አድርጎ እስኪ load አድርግና ላሳያችሁ።
እንደምታዩት እዚህ ጋር ቴሌግራም ብሎ በኢሜይሌ ልኮልኛል። ቴሌግራም two step verification on Telegram የሚል አለ እዚህ ጋር ከላይ፣ እሱ ላይ ትገባላችሁ። እሱን ስንከፍተው እዚህ ጋር link ያስቀምጠላችኋል። "Please follow this link to confirm your email and active two step verification" ይላል። Two step verification ን active ለማድረግ ይህን link ተጭናችሁ step ኡን ተከተላችሁ ጨርሱ ነው የሚለው። ይህንን link ኡን እጫነዋለሁ። Link ኡን ስጫነው መጠቀሚያ browser ምረጥ ይለኛል። እዚህ ጋር Chrome አለ። በ Chrome just once ልበለው። Chrome ላይ ቀጥታ ይወስዳችኋል ማለት ነው። እንደምታዩት ሲከፍት ምንድን ይላል? "Success, two step verification is now enabled" ይላል። Zoom አድርጌ ላሳያችሁ። እንደምታዩት success ብሎ ያመጣላችኋል። ልክ እንደዚህ ኔትወርኩ ነው ትንሽ busy የሆነው። አሁን two step verification ን ሞልተን ጨርሰናል ማለት ነው። እስኪ እንዴት እንደሚሰራ ላሳያችሁ። አይደለም ሌላ ስልክ ላይ ሊያስገባ ቀርቶ የኛ ራሱ logout ብለን እንደገና login ብንለው ምን እንደሚለን ላሳያችሁ። አሁን እኔ ያንኑ ቴሌግራም ልክፈተውና እስኪ እኔ logout ልበለው። Logout ለማድረግ ምንድን ነው የምናደርገው? እዚህ ጋር ሶስቷን ነጥብ እንነካትና logout ልበለው። Okay ልበለው። አሁን ወጥቷል። እንደገና እንደ አዲስ ልግባ። እስኪ እንደ አዲስ ልግባና ምን እንደሚል ላሳያችሁ። Start message፣ ከዛ እዚህ ጋር የኢትዮጵያን ኮድ ትሞላላችሁ። ከዛ ስልክ ቁጥራችሁን የምትጠቀሙበትን ትሞላላችሁ ማለት ነው። ከሞላሁ በኋላ right ትለዋለሁ። እዚህ ጋር በስልካችን የሚልከውን text message እናስገባለታለን። ሌላ ስልክ ላይ ስለሆነ ይህን ካስገባችሁለት በኋላ ራሱ load ያደርጋል፣ ይከፍተዋል። ሲከፍት ግን ሌላ password ይጠይቃችኋል ማለት ነው። ቅድም use ብዬ የሞላዋል ማለት ማስታወሻ ማንቂያ ነገሯ hint የሚሆነን ማለት ነው። Hint ማለት ማለት ነው ስለ password ኡን የምታስታውሱበት ነገር ነው የምትሞሉት። እኔ ቅድም use ብዬ ሞልቼዋለሁ። ያን የምታስታውሱበትን ሙላ ነው የሚለው። እዚህ ጋር እኔ 123 123 አይደል የሞላሁት፣ 123 123። እንደገና ስለሚጠይቃችሁ ማለት ነው password፣ ሁለተኛ password ይጠይቃችኋል። ስለዚህ ይህንን right እንለዋለን። ከዛ ቀጥታ ቴሌግራማችን ተከፈተ ማለት ነው። እንዲሁም ደግሞ ስልካችን ቢሰረቅብን ወይም ደግሞ ሌላ ሰው እንዳያይብን ብንፈልግ በ password የምንቆልፍበት method አለ። እሱ ምንድነው? ቴሌግራም የራሱ የሆነ application ሳያስፈልገው በራሱ password መቆለፊያ አለው። እንዴት እንደሆነ አሳያችኋለሁ። እዚህ ጋር ሶስቷን ሰረዝ እነካታለን። በመቀጠልም setting እንገባለን። ከዛ እዚህ ጋር privacy and security የሚለው ጋር ገብተን እዚህ ጋር security ከሚሉት አማራጮች ውስጥ passcode lock የሚል አለ። እሱን እንጫነዋለን። ከዛ እዚህ ጋር enable እናደርገዋለን። በመቀጠልም እዚህ ጋር password እናስገባለን። እስኪ እኔ 1212 ልበለው። እንደገና ጻፉ ይላል። አራት digit የሆኑ password ኦችን የሚቀበለው። ስለዚህ 1212 ደግምለታል። አሁን enable ሆኗል። እንዲሁም ደግሞ auto lock ማስተካከል አለባችሁ፣ መቼ ላይ ይቆልፍ የሚለውን ማለት ነው። Auto lock የሚል ከታች አማራጭ አለ፣ እሱን እንጫነዋለን። ከዛ እዚህ ጋር አማራጮች ውስጥ ከነዚህ አማራጮች ውስጥ ደግሞ የምትፈልጉትን ታደርጋላችሁ ማለት ነው። እኔ በ in 1 minute ነው የምለው፣ ከአንድ ደቂቃ በኋላ እንዲቆልፍ ማለት ነው። እዚህ ጋር እንደምታዩት ብዙ አማራጮች አሉ። ከአንድ ደቂቃ ያነሰ ግን የለውም። ያው ይሄ ወጥታችሁ እንደገና አንድ ደቂቃ ጠብቃችሁ ብትገቡ ቆልፎት ነው የምታገኙት ማለት ነው። In 1 minute ከዛ done እንለዋለን። ከዛ ከዚህ እንወጣለን። ወጥተን አንድ ደቂቃ ጠብቀን ስንገባ ምን እንደሚለን አሳያችኋለሁ። አሁን አንድ ደቂቃ የሚሆን ጠብቀናል ብለን እናስብና ተመልሰን ስንገባ ምን እንደሚል ላሳያችሁ። እዚህ ጋር ቴሌግራም application ኣችንን እንከፍተዋለን። ስንከፍተው ልክ እንደዚህ password ይጠይቀናል ማለት ነው። እንደምታዩት ቅድም የሞላሁትን password ይጠይቀናል ማለት ነው። ስለዚህ ማንም ሰው እንዳያይብን ከፈለግን ወይም ደግሞ ስልካችን እንኳ open ሆኖ ብንሰረቅ ቴሌግራማችን ላይ ገብቶ ወይ text አያነብም ወይም ደግሞ በእኛ ቴሌግራም የሆነ ነገር አይሰራብንም ማለት ነው። ስለዚህ ይህን ቅድሚያ ጥንቃቄ እንድታደርጉ እመክራችኋለሁ። እስኪ እኔ 1212 ብለን ልክፈተው።
እንደምታዩት ይከፍታል። Okay ጓደኞቼ፣ የዛሬውን ቪዲዮ እንደምትጠቀሙበት እርግጠኛ ነኝ። ከወደዳችሁት ደግሞ like አድርጉ፣ ለጓደኞቻችሁም share አድርጉት፣ ሁላችንም እንጠቀምበት እላለሁ። በተጨማሪም የምነግራችሁ ነገር ይጠልፈናል ብላችሁ የምታስቡት ሰው የስልክ አይነት ወይም brand ብታውቁ እዚህ ጋር የስልኩን አይነት ስለሚያመጣላችሁ ማንነቱን በቀላሉ ማወቅ ትችላላችሁ። የዛሬው ትምህርት ይህን ይመስል ነበር። በሌላ በአዲስ ቪዲዮ እመለሳለሁ። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ወይም ደግሞ ቴሌግራም ላይ ፈታ ብላችሁ መጠየቅ ትችላላችሁ። የቴሌግራም ቻናሉንም ተቀላቀሉ፣ ብዙ መረጃዎችን ታገኙበታላችሁ። እንዲሁም አሪፍ አሪፍ app ኦችንም ማውረድ ትችላላችሁ። Join አድርጉ። በሌላ ትምህርት እመለሳለሁ። እስከዛው መልካም ጊዜ።